አሸባሪው ትህነግ ኢትዮጵያን በመራባቸው ዓመታት የአማራ ብሔር ተወላጅ የሰራዊት አባላት ላይ ተነግሮ የማያልቅ ግፍ ፈጽሟል። የዚህ ግፍ አንደኛው ማሳያ የክልሉ ተወላጆች በመከላከያ ሰራዊት ላይ የሚኖራቸው ተሳትፎ እንዲቀነስ ማድረግ ነው።
ይህ ሴራ መስተካከል እንዳለበትና ነገ የተሻለ ውክልና ለማግኘት አሁን ላይ መከላከያን መቀላቀል ግድ እንደሚል በሰሜን ምዕራብ እዝ የሰራዊት ግንባታ ጽሑፍ ዝግጅት ቡድን መሪው ሌተናል ኮሎኔል ተስፋዬ ኤፍሬም ይመክራሉ። ግርማ ሞገስ ተጨማሪ አለው።
የኢትዮጵያ መከላከያ በዘመናት ውስጥ መንግስታት በተቀያየሩ ቁጥር እሱ የሚያገለግለው ኢትዮጵያን ብቻ መሆኑን በሳት ተፈትኖ አረጋግጧል። በ1983 ትህነግ የኢትዮጵያን የመንግስት ስርዓት ሲቆጣጠር ጠንካራው የኢትዮጵያ ሰራዊት ተበትኖ ትህነግን የሚያገለግል አዲስ ሰራዊት ተሰራ። ሀገሬን የሚለው የሞት የስደትና የመበታተን ዕጣ ገጠመው። መከላከያ እንዲጠላና ጥቂት የበላዮች ደግሞ የስርዓቱ አገልጋይ እንዲሆኑ ተደረገ።
አድራጊ ፈጣሪው አንድ ስብስብ ብቻ የሆነበትን ተቋም የኔ ነው ብሎ ሊቀበል የሚችል ኢትዮጵያዊ ሊኖር አይችልም። ትህነግ የሰራው ግፍ አማራን አግልሎታል የሚባለው ነገር ምንም ጥያቄ የለውም። ትህነግ የሰራው ግፍ ሁሉንም ኢትዮጵያዊ ገሏል ወይም ደግሞ አምክኗል። በጣም በከፍተኛ ደረጃ ከጨዋታ ውጭ እንዲሆኑ ወይም ደግሞ psychological ጥቃት አድርሶባቸዋል።
በተለይ ግምገማ በሚል ሰበብ የአማራ ብሔር የሆኑ የመከላከያ ሰራዊት አባላት ከመስመራዊ መኮንኖች እስከ ጀነራል ድረስ በርካቶች ተሰናበቱ። ፍትህ መጽሔት በቅርቡ ባወጣው መረጃ 13 ጀነራሎች፣ 45 ኮሎኔሎች፣ ከ250 በላይ ሻለቆችና 30 ሺህ የሚደርሱ መስመራዊ መኮንኖችና መሰረታዊ ወታደሮች እንዲሰናበቱ ትህነግ ሰርቷል። በተለይ የኢትዮጵያዊነትን መንፈስ አጥብቆ የሚፈራው ትህነግ በጎ ያሰበን በሙሉ አሳዷል።
ይህ ጸረ ኢትዮጵያ የሆነ ስብስብ ኢትዮጵያን ለማጥፋት ከሚጠቀምባቸው ነገሮች አንዱ የኢትዮጵያዊነት መንፈስ ያላቸውን በሙሉ ስለ አንድነት፣ ስለ ህብረት፣ ስለ ፍትህ፣ ስለ እኩል ተጠቃሚነት የሚያነሳን ሰው እና ብሔረሰብ በሙሉ ማጥፋት ነው የሚፈልገው። እንደዚህ አይነቱን ሰው በሙሉ ደግሞ አማራ ብሎ ነው የሚወስደው።
አሁን ላይ በጠቅላይ ሚኒስትሩ ጥሪና በህልውና ዘመቻው ምክንያት የመከላከያ ሰራዊቱን የሚቀላቀለው ወጣት ቁጥር እየጨመረ መጥቷል። አማራ ክልል ላይ ያለው ነገር ግን ከሚጠበቀው በታች ነው የሚሉት ሌተናል ኮሎኔል ተስፋዬ ኤፍሬም ባለፈው መቆዘም ከዓመታት በኋላ ዋጋ ያስከፍላል ይላሉ።
በባለፈው ነገር እንደዛ ሆኗልና ሌሎቹ አሁንም እንደዛ ነው ብሎ ማሰብ ይሄ ምን ሊባል እንደሚችል አላውቅም። ይሄ በጣም ከየዋህነት የሚዘል ይመስለኛል። እንደገና ደግሞ ይሄ እረኛ ቢቆጣ ምሳ ወራት ይሆነዋል በሚል ተረት የሚዘባበትበት ነገር አይደለም። ዛሬ ካልገባ ከ5 ዓመት በኋላ የኔ የምትለው ሰው እዛ አይኖርም። በነገራችን ላይ አማራ ክልል ላይ ትንሽ ይበዛ ካልሆነ በስተቀር እኔ በኦሮሚያም ሆነ በሌላ አካባቢ በቂ ሰው እና በሚገባው ልክ ገብቷል ብዬ አላምንም። ምክንያቱም ሁሉም ኢትዮጵያውያን በዚህ ተቋም ውስጥ የተሻለ ውክልና፣ ጥሩ ውክልና ኑሯቸው ሰልጥነው ብቁ ሆነው ሀገራቸውን መከላከል አለባቸው የሚል የመንግስት አቋም አለ አይደለም? የህዝቡን ፍላጎት ይሄ ነው። ይህንን ፍላጎት ተከትሎ ወደዛ መግባት ግን ያስፈልጋል። ስለባለፈ ያለፈን ታሪክ ትማርበታለህ እንጂ ይዘህ ዛሬም ያ ነው ሊሆን የሚችለው ወደፊትም ያ ነው የሚችለው የሞይ ዘፈን አባይ አይነት ነገር ነው። ስለዚህ መበርታት ያስፈልጋል። ወደ ሰራዊት መግባት ምርጫ ሳይሆን የግዴታ የህልውና ጉዳይ ነው።
ነገ ላይ የሚፈጠሩት ጀነራሎችና መኮንኖች አሁን ላይ መሰረታዊ ወታደርን መቀላቀል እንዳለባቸውም አጽንኦት ሰጥተዋል ሌተናል ኮሎኔሉ።
Engineering የሚማር ሰው ወይም engineering ዝንባሌውና ፍቅሩ ያለው ሰው፣ ፍላጎቱ ያለው ሰው፣ አሁን በ engineering faculty ውስጥ እዛ ኮሌጅ ውስጥ aeronautical engineering የሚባል አለ፣ የ chemical engineering የሚባል አለ፣ armament engineering የሚባል አለ፣ የ production engineering የሚባል አለ፣ electrical፣ electronics፣ ኮምፒውተርና የ information technology፣ እነዚህንና ብዙ ያልጠቀስኳቸውን በመጀመሪያ ዲግሪ፣ በሁለተኛ ዲግሪና በሶስተኛ ዲግሪ ደረጃ ያስተምራል መከላከያ። ኢንጂነር፣ ዶክተር፣ ኮሎኔል የሚባሉ ሰዎች ስፍር ቁጥር የላቸውም።
በስራ አጥነት ከሚታወቁ ከሰሃራ በታች ካሉ የአፍሪካ ሀገራት መካከል ተጠቃሽ በሆነችው ኢትዮጵያ በመከላከያ ውስጥ ላሉ ተቋማት ግብዓት ለመሆን ዛሬ መሰረታዊ ወታደር መሆን ያስፈልጋል።
ከተራ የስራ እድል ፈጠራ በላይ አላማው ትልቅ ነው። ከዛ የሚገኘው እውቀት ትልቅ ነው። እዛ በገቡ ቁጥር ትልልቅ ደረጃ ይደረሳል። ወታደር ሆኖ የገባው እኮ ጄኔራል ይሆናለሁ ብሎ እያሰበ ከሄደ ጄኔራል ይሆናል። በተቋሙ ውስጥ ያሉትን መመሪያና ደንቦች፣ ህጎች፣ አፈጻጸሞች በትክክል እያከናወነ የተሻለ የስራ አፈጻጸም እያረጋገጠ በሄደ ቁጥር
ኢትዮጵያችን ከነሙሉ ክብሯ ለቀጣዩ ትውልድ ለማስረከብ ወጣቶች ሀገራችሁን አስከብሩ የወታደሩ የመዝጊያ መልእክት ነው።
ይሄ ተቋም የእናንተ ነው። በዚህ ተቋም ውስጥ ራሳችሁን አብቅታችሁ ሀገራችሁን ከሚገጥማት አደጋ ሁሉ ለመታደግ እና ራሳችሁም ደግሞ በትክክለኛው ቦታ ላይ ለመሆን ትልቅ እድል ነውና እዚህ ላይ ግራ ቀኝ አትበሉ፣ ወደዚህ ግቡ እላለሁ። በተለይ ደግሞ ከፍተኛ መሳሳትና የግብአት እጥረት የታዘብኩበት የአማራ ወጣት መግባት መቻል አለበት፣ ቃል በቃል ማለት ነው።